ስለዚህ عبده ባሪያው ናቸው። ሌላው نور ከኑሩ خلقه ጀሊሉ ይላሉ። እንደግመዋለን። አላህ ህይወት ሰጥቶን 20 ዓመትም እንኑር በሱ እዝነትና ችሮታ ይሄን ቃል እያልን እንሞታለን። አሁን ሌላ ርዕስ ስለ ቲክቶክ ወጣቶች ምናምን ቢባል ምናምን ይላል ሰው። ዘመን ሲለወጥ ዘመን ለዋጭ ዳዕዋዎች ነው ሰው የሚፈልገው። ላ እቺ ቅያማ የምትቆመው መቼ ነው እናውቃለን? አናቅም። በዚህ ምድር ላይ አላህ አላህ ወይንም ላኢላሃ ኢለላህ የሚል ሰው ሲጠፋ ቅያማ ይቆማል። ተረዳኝ? ቲክቶክ ፌስቡክ አይደለም ጨዋታው። ተውሂድ የያዙ ሰዎች ከሌሉ ቅያማ ይቆማል። ልጨምር አንድ ሐዲስ። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻዋ እዚህ ምድር ላይ የምትከሰተዋ ፊትና ምንድናት? ንፋስ ናት። ንፋስ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ያቺን ንፋስ አላህ ይልካታል አሉ። ልቡ ውስጥ የጎመን ዘር ፍሬ ኢማን ያለውን ሰው እየመረጠች የምትገል። ቅያማ ሊቆም እኮ ነው። ኢማን ያላቸውን ሰዎች ከወሰደ በኋላ ነው አላህ ቅያማ የሚያቆመው። ስለዚህ ስለ ተውሂድ ጉዳይ ዛሬም እንደው አላህ 30 ዓመትም ቢሰጠን ስለዚህ ሳንናገር አንሞትም ባላህ ፍቃድ። ይሄን ማንናገር ከሆነ ደግሞ ዛሬውኑ ይውሰደን፣ ምንም ጥቅም የለውም ምድር ማጣበብ። ተውሂድ ማትናገር ከሆነ አላህ ይውሰድህ፣ ምድርን አጣጣባት። ለምን? شوفوا من فقه الأنبياء ያዕቁብ ዓለይሂ ሰላም ሞት አፋፍ ላይ ሆኖ አላህ ምን አለ ስለሱ ክስተት? أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ወደሚቀጥለው ዓለም ተሻገረ። ይሄን ካየ በኋላ መልእክቱን አደረሰ አላደረሰም? አደረሰ። አላህ ምን አለ? ያዕቁብ ሞት አፋፍ ላይ ተጥዶ ነበራችሁን አለ። አልነበርንም። ነቢዩ ሰለላሁ ዐለይሂ ወሰለምም አልነበሩም። አላህ ክስተቱን አመጣው። ልጆቹን ሰበሰበና ያዕቁብ ማን ነው? የነ ዩሱፍ አባት፣ የይስሐቅ ልጅ፣ የኢብራሂም የልጅ ልጅ። ልጆቹን ሰብስቦ እኔ ከሞትኩ በኋላ ማንን ነው የምታመልኩት አለ። ጥያቄው ስለ ተውሂድ ነበር። ምናመልከውማ ያንተን የአባቶችህን የኢብራሂምን የኢስማኤልን የነ ይስሐቅን የነሱ አምላክ የነበረውን إلها واحدا ونحن له مسلمون። እኛ እኮ አንድዬ የሆነውን የነዚህን የአባቶቻችንን አምላክ አላህ ነው የምናመልከው፣ ለሱም እጅ የሰጠን ሙስሊሞች ነን አሉት። በሰላም ወደሚቀጥለው ዓለም ሄደ። ስለዚህ ተውሂድ ከሌለ አንኑር፣ ምንም ጥቅም የለውም። ምክንያቱም ከተውሂድ በኋላ ነው አይደለም ሁሉ ነገር የሚገነባው ነው አይደለም ወንድሞቼ? ወላሂ ተውሂድን ብቻ ገና ስታስቡት ደም ማልቀስ የፈለገ ሰው ያለቅሳል። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ያ ሁሉ መከራ የደረሰባቸው እነ ሙስዓብ እብን ዑመይር መካ ከተማ ውስጥ ከሚገኙ በጣም ሽቅርቅር ወጣቶች ውስጥ የነበረ ነው። في زمن الجاهلية እናቱ በጣም ስለምትወደው ሙስዓብ ተቀብቶ ያለፈውን ሽቶ ሙስዓብ በዚህ ጋር አልፎ ነበር የሚባልለት ነበር። በቦታው እኮ አይተውት አይደለም። የሽቶው ሽታ እሱ ያለፈበት ካለመልቀቁ የተነሳ እስልምና ሲገባ ሁሉን ገንዘቧን የያዘችበት ተመለስ ወደ አባቶቻችን መንገድ ስትል ወደ ሽርክ ጠራችሁ፣ አልመለስም አለ። ሱብሃንአላህ። እነ ሙስዓብ በዛ በሽቶ ከላይ እስከታች ሲርከፈከፉ የነበሩት ለተውሂድ ሲሉ መጨረሻ ላይ ግን ጭንቅላቱ ሲሸፈን ተከፍኖ ማለት ነው ሞቶ እግሩ የሚደርስ ድረስ አልሆን እያለ ከፈኑ እግሩ ያጥራል። እግሩን ሲሸፍኑት ጭንቅላቱ ይከፈታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ጭንቅላቱን ሸፍኑት፣ እግሩ ላይ ቅጠል ጣሉበት አሉ። እንዲህ አይነት ዲን ነው ተውሂድ ማለት። ለተውሂድ ሲባል እንጂ አሰብከው ሽቶ አንተ ስታልፍ አልፈሃል በቦታው ሙስዓብ አለፈ የተባለበት በዲን ረዲየላሁ አንህ ወረዱ አንህ የተባለላቸው በዚህ ምክንያት ነው። ዛሬ ስንቶቻችን ነን አንዴ ከሰማን ስለ ተውሂድ ድጋሚ መስማት አንፈልግም? እንፈልጋለን እንዴ? አላህ ካዘነላቸው የተውሂድን ቀድር በትክክል ከተረዱት ሰዎች ውጪ ይሄ ተውሂድ ሽርክ ምናምን የሚባለው አርስት ሲደጋገምም ብዙ ማይስባቸው ሰዎች አሉ። አይታችኋል አላያችሁም? በ social media ስለ ሽርክ አንዴ ከተነገረ አይበቃም ወይ ምናምን የሚል ትውልድ ያለበት ውስጥ እኮ ነው ያለ ነው። ስለዚህ عبده የነብዩ ባርነት ሌት ተቀን ሊነገር ይገባል። ምክንያቱም እኛ ሀገር ላይ ነብዩ ማለት ምንድን ናቸው? ለአብዛኛው ሰው እባካችሁ ተደሰቱ መውሊድ የመጣችሁ ከነ አስሓባዎቹ ነቢ መጡላችሁ ብለው ሰዎች በድፍረት ማይክሮፎን ይዘው የሚናገሩበት አገር ላይ ነው ያለነው። መዲና የተቀበሩት ነቢዩ ሰለላሁ ዐለይሂ ወሰለምን በድፍረት ምን የሚሉ ሰዎች አሉ? እስልምና ላይ ሲቀጥፉ እባካችሁ ተደሰቱ መውሊድ የመጣችሁ ከነ አስሓባዎቹ ነቢ መጡላችሁ። እንግሊዝኛ ነው የተናገርኩት፣ አረብኛ ነው የተናገርኩት፣ አማርኛ ነው። በሚያሳዝን ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ከንግግር ድግምት አለ እንዳሉት ደጋሚዎች ስለሆኑ እነዚህ ሰዎች በምላሳቸው በዛ በቅላጼ ድምፃቸው እያደረጉ ሰውን ከእስልምና የሚያስወጣ ንግግር ይናገራሉ። እኛ ደግሞ ባላህ ፍቃድ በሱ እገዛ ምንም ኩራት ሳይጨመርበት ወላሂ አላህ ስለመራን እንጂ በተለይ ፊደል ስትቀምስ የሚያረግህን ነገር ልንገርህ። ብዙ ወንድሞቻችን ስላሉ እንደኛ ይሄ ዲግሪ ምናምን ሲይዙ የሚቀጥለው የአገሪቱ ምርጫ ላይ ዝም ብለን እጃችንን አጣጥፈን ነው መቀመጥ ያለብን። ከረባቷን ነካ ነካ፣ መነጸሯን ዝቅ ዝቅ። አገሪቱ ላይ እኮ በሽርክ ጉዳይ እኮ ተሳትፎ አያደርግም። ይሄን ሽርክ እንዴት እናጥፋው ምናምን እኮ አይልም። በቃ አገሪቱ ላይ ምርጫ ደርሷልና ወደ እነዚህኛው ፓርቲ ብንጠጋ ይሻላል። የፈረደበት ደግሞ ለሙስሊሙ የሚባል ነገር አለ። ወላሂ ለሙስሊሙ አይደለም። ወላሂ ለሙስሊሙማ ያሰበ አባት ሞት አፋፍ ላይ ሆኖ ልጆቹን ስለምን ጠየቃቸው? ስለ ተውሂድ አይደለ? ሂድ አሁን በየቻናሉ አሁን የሀገሪቱ ምርጫ ደረሰ አይደል? ሙስሊሞችን ተመልከቷቸው። አላህ ያዘነላቸው ሲቀሩ፣ አላህ ያዘነላቸውማ እዚህ ቆሻሻ ፖለቲካ መንደርም አይደርሱ። ስለ እስልምና ማውራት አይፈልጉም። አሁን በዚህ ሰዓት ስለ ሽርክ ይወራ ቢባል መስማት አይፈልጉም። ከዛ የትኛው ፓርቲ ለሙስሊሞች ይኸው አላልኳችሁም? እቺ ማጭበርበሪያዋ ለኛ ለሙስሊሞች ምን ፓኬጅ ይዞ መጥቷል? ምርጥ ነገር። ካፊር ምንም ነገር ይዞልህ አይመጣም። ስራህ ምርጥ ነገር ይዞልህ ይመጣል። ካሳመርክ አላህ ያሳምርልሃል፣ ካበላሸህ አላህ ያበላሽብሃል። إن تنصروا الله ينصركم ويثبت أقدامكم። ይሄን አሳካ፣ አላህ ያሳካልሃል። ምርጫ ላይ ግን አንዴ አይደለም 30 ጊዜ ብትወዳደር ለነፍስህም ለሙስሊሞች የማይጠቅም ነገር ሳታመጣ ቀብር ትገባለህ። ስትጠየቅ ሃ ሃ ትላለህ። ተውሂድን ግን 5 ዓመት ብትማር አላህ 30 ዓመት ቢያኖርህ 25 ዓመት ለሰዎች ትጠቅማለህ። في الدنيا والآخرة ከነ ነቢዩ ሰለላሁ ዐለይሂ ወሰለም ጎራ ተመድበህ العلماء ورثة الأنبياء እየተባልክ ትኖራለህ። በሰላም።